2014 በጀት ዓመት መጀመሪያዎቹ 5 ወራት 195 ቶን እሴት የተጨመረባቸው ቡና ወደ ውጭ ተልኮ 1.5 ቢሊዮን ዶላር ገቢ መገኘቱን የቡናና ሻይ ባለስልጣን አስታወቀ። በዘርፉ የተሰማሩ ኩባንያዎች እንደሚሉት በቡና ዝግጅት ወቅት የግብአት እጥረት በተለይም packaging ግብአትና መስሪያ ቦታ ችግር የዘርፉ ዋነኛ ተግዳሮት መሆናቸው ተጠቁሟል። አስማረ ብርሃኑ ተጨማሪ አለው።
ኢትዮጵያ ከቡና የወጪ ንግድ የምታገኘው ገቢ ትልቁን ድርሻ እንደሚይዝ ቢታወቅም እሴትን ከመጨመር ይልቅ በጥሬው ብቻ የምትልክ መሆኑ የዘርፉን ተጠቃሚነት ዝቅ አድርጎታል። ከቅርብ ጊዜ ወዲህ የቡና ምርት ላይ እሴትን ጨምሮ ለመላክ ትኩረት በመሰጠቱ በ2014 በመጀመሪያዎቹ 5 ወራት ብቻ 195 ቶን እሴት የተጨመረበት ቡና ለውጭ ገበያ ቀርቧል።
በ2014 5 ወራት 195 ቶን እሴት የተጨመረበት ቡና ተልኮ እስካሁን በ5 ወራት ጊዜ ውስጥ ማለት ነው 1.5 ሚሊዮን የአሜሪካን ዶላር ገቢ ተገኝቶበታል።
ቡናን በጥሬው ከመላክ ይልቅ እሴት ጨምሮ መላክ የሚገኘውን ገቢ በእጥፍ ከማሳደግ ባለፈም ዘርፈ ብዙ ጠቀሜታ አለው ይላሉ ቡናን እሴት ጨምረው የሚልኩት እነ ዋይልድ ኮፊና ትራኮን ትሬዲንግ።
እሴት ተጨምሮ ቡና በሚላክበት ሰዓት ከጥሬ ቡናው ከ100% እስከ 200% በላይ ነው ልዩነቱ የሚመጣው።
ብዙ ሰራተኞች አይተሃል። ቡናውን የሚጭኑ፣ የሚያወርዱ፣ የሚለቅሙ፣ የሚያሽጉ፣ የሚቆሉ፣ ይሄ ሁላ መንግስትም ገቢ ያገኛል፣ ታክስ ያገኛል፣ payroll tax ያገኛል፣ profit tax ያገኛል፣ ሰራተኞች እድል ያገኛሉ፣ የስራ እድልነት። ከዛ በላይ ደግሞ እንደ ድርጅት ደግሞ ትርፍ እናገኛለን። ጥሬውን ቡና ከመላክ እንደነገርኩ clear የሆነ 30% margin አለው።
ቡናን እሴት ጨምሮ በመላክ ሂደት ላይ የሚያስፈልጉ ግብዓቶችን ከውጭ ለማስገባት ማበረታቻ አለመደረጉና ምቹ የመስሪያ ቦታ እጥረት ከዘርፉ በርካታ ችግሮች ጥቂቶቹ መሆናቸውን የእሴት ጨምሮ ላኪዎች ያነሳሉ።
በተጨማሪ ደግሞ የ packaging issue አለ። Packaging ከ5% ወደ 35% ታክስ እንድንከፍል ተደርጎ ነበርና አሁን የተወሰነች መስተካከያ ተደርጎልን 10% ሆኗል። እሱም አሁን ባለው እሴትን ጨምሮ የመላክ ገና በደንብ ያላደገ ዘርፍ ስለሆነ ይሄም ደግሞ ለሱ ከፍተኛ ግብዓት ይሆናል ብለን ስለምናስብ እሱ ላይም የተሻለ መንግስት ድጋፍ ቢያደርግልን። ከቦታ ጋር ተያይዞ እኛ almost ከ8 ዓመት በላይ የቦታ ጥያቄ አቅርበን እስካሁን ምላሽ ያላገኘንበት ትልቅ ችግር ነው። እሱን መንግስት በቅርብ ክትትል አድርጎ አሁን በቅርቡ መፍትሄ ይሰጠናል ብለን እናስባለን።
ቡናን እሴት ጨምረው የሚልኩ ተቋማትን የቦታ ችግር በዘላቂነት ለመፍታትና የሚያስፈልጉ ማበረታቻዎችን ሁሉ ለእሴት ጨምሮ ላኪዎች ለማድረግ በትኩረት እየተሰራ መሆኑንም የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ገልጸዋል።
ምንድን ነው እየታሰበ ያለው? እነዚህ ቡና ቆልተው ፈጭተው የሚልኩት አንድ እንደ ኢንዱስትሪ ፓርክ ነገር እንዲኖርና ሰብሰብ ተብሎ የቡና ኤግዚቢሽንም ኖሮት ሙዚየምም ኖሮት ሰፋ ያለ ነገር የታሰበበት ሁኔታ ስላለ ከአዲስ አበባ ከተማ መስተዳደር ጋር በመነጋገር ሰፊ ቦታ ከኤርፖርት ያልራቀ የተሻለ ቦታ እንዲሰጣቸው እዚህ ላይ ከነሱ ጋር እየሰራን ያለ ነው። ጉምሩክ ጋር ከቀረጥ ነፃ እቃዎች መግባት የሚችሉ ሁኔታዎች ላይ መነጋገር ቢቻል የመቀነስ ዋጋውን ማለት ነው። ስራዎች ብዙ ተሰርተዋል።
ኢትዮጵያ ቡናን እሴት ጨምሮ በመላክ በዓለም ገበያ ተፎካካሪ መሆን እንድትችል በዘርፉ የካበተ አቅም ካላቸው ዓለም አቀፍ ተቋማት ጋር በሽርክና ለመስራትም ዝግጅት መደረጉም ተገልጿል።
የሸማቾች ህብረት ስራ ማህበራት ቅንጅታዊ አሰራርን በማጠናከር የኑሮ ውድነትን ማረጋጋት እንደሚጠበቅባቸው ተገለጸ። ማህበራቱ በሀገሪቱ የሚታየውን የአቅርቦትና ፍላጎት አለመጣጣም የተቋቋመለትን ዓላማ እንዳያሳኩ እንቅፋት መፍጠሩን ተነግሯል። ወይንሸት ደጀኔ ተጨማሪ አላት።
በኢትዮጵያ የኑሮ ውድነት እንዲከሰት ከሚያደርጉ ምክንያቶች መካከል ዘመናዊ የገበያ ስርዓት አለመኖርና የአቅርቦትና ፍላጎት አለመጣጣም በዋነኝነት ይጠቀሳል። በሀገሪቱ የኑሮ ውድነትን ለማረጋጋት በሚል የተቋቋሙ በርካታ የሸማቾች ህብረት ስራ ማህበራት ቢኖሩም አብዛኞቹ የተፈለገውን ውጤት ማስመዝገብ አለመቻላቸው ይነገራል። በአዲስ አበባ የሚገኘው ራዕይ ሁለገብ የሸማቾች ህብረት ስራ ማህበር ስራ አስኪያጅ አቶ ወርቁ ኃይሉ የኑሮ ውድነቱ ማረጋጋት ለማህበራቱ ፈታኝ መሆኑን ይናገራሉ።
ማህበሩ ኑሮ ውድነቱን እንዳጠቃላይ ይቀርፋል ማለት አይደለም። ኑሮ ውድነቱ ሊቀረፍ የሚችለው ፍላጎትና አቅርቦት ሲጣጣሙ ነው። ፍላጎትና አቅርቦት ባልተጣጣመበት ሁኔታ ኑሮ ውድነቱን ለመቀነስ የሚያስቸግር ይሆናል። ነገር ግን ማህበሩ እንደ ማህበር ከምዕራብ ዩኒየን በተመጣጣኝ ዋጋ እንዲቀርብለት በማድረግ ከአካባቢ ዋጋ ጋር እስከ 30 ብር እስከ 300 ብር ልዩነት ባለው ዋጋ ተደራሽ ማድረግ ነው።
የሸማች ማህበራት ለህብረተሰቡ የተሻለ አማራጭ አቅርበዋል የሚሉት የማህበራቱ ተጠቃሚዎች በበኩላቸው የኑሮ ውድነትን ለማረጋጋት መደበኛ ነጋዴዎች ላይ ጠበቅ ያለ ቁጥጥር መደረግ እንዳለበት ይጠቁማሉ።
ነጋዴ ያመጣውን ምርት ሳይደብቅ እንዲሸጥ ተቆጣጣሪ ማድረግ ነው። በቃ እኮ አንድ ሰው ትክክል ካልሰራ መቆጣጠር ነው የምታደርጊው። ምን ታደርጊያለሽ? ህሊናውን አስተካክሎ ካልሰራ ተቆጣጣሪ አድርጎ በስርዓት እንዲሰራ፣ ህብረተሰቡን ተቀብሎ ባለው ገበያ በትክክል ማስተናገድ ነው ያለበት።
ይሄ ነው ነጋዴ እንዲህ ነው፣ እንዲህ እያደረገ ነው፣ ዛሬ ገዝተን በነጋታው ጨመሩ ሲባል ምንም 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 የሚሻሻል የሚቀረፍ ነገር የለም። ስለዚህ ህብረተሰቡ አሁን ፍላጎቱን የሚያረካው እንደ አቅሙ የሚኖረው በዚህ ሸማች ነው። በዘይቱም፣ በስኳሩም፣ በሁሉም፣ በዱቄቱም፣ በጥራጥሬውም፣ በጤፉም እዚህ ነው።
የክልል ህብረት ስራ ኤጀንሲዎች የኑሮ ውድነትን ከማረጋጋት አንጻር አርሶ አደሩን ከሸማቹ ጋር በቀጥታ በማገናኘት እየተንቀሳቀሱ መሆኑን አንስተዋል።
አባሎቻቸው በተመጣጣኝ ዋጋ ምርታቸውን ለማህበር እንዲያስረክቡ፣ ሸማቹም ደግሞ በተመጣጣኝ ዋጋ ምርት እንዲያገኝ ለማድረግ እየተሰራ ያለበት ሁኔታ ነው። በሂደቱም የማህበራትን አቅም የመገንባት፣ የፋይናንስ ችግሮቻቸውን ለመፍታት በእቅድ ይዘን እየሰራን ያለንበት ሁኔታ ነው ያለው።
ለምሳሌ መስከረም መጨረሻ ላይ ያየነው 11 ብር ማሳ ላይ ሽንኩርት አዲስ አበባ ገበያ ላይ 50 ብር ሲሸጥ ነበር ሽንኩርት። ወዲያው ዩኒዮኖችና ህብረት ስራዎች እንዲገቡ አደረግን። የአባላቶቻቸውን ምርት በ20 ብር 19 ብር ሽንኩርት ሰበሰቡ። አዲስ አበባ ደግሞ 50 ብር የነበረው ወደ 23፣ ከ20 ብር እስከ 23 ብር ዝቅ ባለ ዋጋ ሸጡ። ስለዚህ ከመጀመሪያው ከፍተኛ ለውጥ በሁሉም ምርቶች ላይ ነው።
የኑሮ ውድነትን ለማረጋጋት ከህብረት ስራ ማህበራቱ በተጨማሪ ሌሎች ተቋማትም ሊረባረቡ ይገባል የሚሉት ደግሞ የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ወይዘሮ ፍሬዓለም ሽባባው ናቸው።
ምርቱ በተትረፈረፈ ቁጥር ዋጋ እየቀነሰ ይሄዳል። በህገወጥ መንገድ ወደ ውጭ የሚወጡ ምርቶች እንዲቆሙ የሚመለከታቸው አካላት ይሰራሉ። ሁሉም የየራሱ ድርሻ አለው። ስለዚህ የዋጋ መወደድ ስንል እንዲሁ አንድ መስሪያ ቤት ብቻውን የሚያስተካክለው ወይም አንድ አካል ብቻ የሚሰራው አይደለም። በርከት ያሉ ስራዎች የሚፈልጉ ናቸው። አገሮች እንዴት አድርገው ነው የምግብን ገበያ የሚያረጋጉት? የትኞቹ ባለሙያዎች ናቸው የሚሰሩት? ምን ምን አይነት system ኦች፣ ምን ምን አይነት infrastructure ኦች ያስፈልጋሉ የሚለው ይሄ ኮሚሽን በጣም በትኩረት የሚሰራው ስራ ይሆናል።
በተያዘው ዓመት ጥር ወር አጠቃላይ የሀገሪቱ ዋጋ ግሽበት 34.5% መድረሱን የኢትዮጵያ ስታትስቲክስ አገልግሎት መረጃ ያመለክታል።
በተለያዩ ዩኒቨርሲቲዎች ተጀምረው የተቋረጡ ግንባታዎች በሀገር ኢኮኖሚ ላይ ከፍተኛ ጫና እየፈጠሩ መሆኑ ተገልጿል። ዩኒቨርሲቲዎች የግንባታ ውል አስተዳደርና የጨረታ ሂደት ዙሪያ በሚስተዋሉ ክፍተቶችና መፍትሄዎች ዙሪያ በቦንጋ ከተማ ውይይት ተካሂዷል። መሐመድ ረሃመቶ።
በኢትዮጵያ የግንባታው ዘርፍ ለዓመታዊ አጠቃላይ ምርት እድገት ማለትም GDP 19% ድርሻ እንደሚያበረክት ይነገራል። በመንግስት ግዥና ንብረት ባለስልጣንና በቦንጋ ዩኒቨርሲቲ አዘጋጅነት በተካሄደው ውይይት የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር መስፍን ነጋው እንደገለጹት በዩኒቨርሲቲዎች ግንባታ ጨረታና ውል አስተዳደር ችግሮች ይስተዋላሉ።
ወደ 758 ፕሮጀክቶችን assess አድርገን ነበር። በወፍ በረር ዋና ዋና ጉዳዮችን ለማየት ሞክረን የተገኙ ግኝቶች አሉ። ዲዛይን ዝግጅት በቂ ጊዜ አይሰጠውም። ይሄ trend አሁንም still አለ። ታስቦ ፕሮጀክቶች አልቀው አይጀመሩም። የሚያልቁት ዲዛይን ላይ ነበር። ዲዛይን ላይ በቂ ጊዜ ስለማያገኙ ችግሮች ይፈጠራሉ። እንደገና ደግሞ ከእቃ ግዢ ጋር ተያይዘው ውስብስብ መሆኑ፣ በጨረታ ጊዜ የተሟላ ሰነድ አይቀርብም። ለአንድ company የመስፋት ጉዳይ ይኖራል።
ለዲዛይን ትኩረት መስጠት፣ በጨረታ ወቅት የምህንድስና ባለሙያ የተካተተበት ኮሚቴ ማዋቀር፣ የግንባታ ዕቃ ግዢ መለየትና ተገቢውን ጊዜ መስጠት የሚሉ ሀሳቦችም እንደ መፍትሄ ተጠቅሰዋል። ግንባታቸው ተጀምሮ ያልተጠናቀቁ የዩኒቨርሲቲ ፕሮጀክቶችን በተመለከተ ከተሳታፊዎች ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል። የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር ሀጂ ኢብሳ የተጀመሩ ፕሮጀክቶችን በድርድር ማስጨረስ እንደሚገባ ገልጸዋል።
የተጀመሩትን ባለቤቱ እዛ ካለ day to day negotiate እያደረጋችሁ መሻሻል ያለበት ነገር ካለ እንደምንም ብለን ብንጨርሰው ጥሩ ነው የሚመስለን እና እኛም በዛ side ባለችን አቅም ለመረዳዳት እንሞክራለን።
የትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ በበኩላቸው የተቋረጡ የግንባታ ፕሮጀክቶች በሀገር ኢኮኖሚ ጫና እንደሚፈጥሩ በመግለጽ ችግሮቹን መፍታት ያስፈልጋል ብለዋል።
ኢትዮጵያ ያለ ችግር በሙሉ እያንዳንዱ ኮንትራክተር በእያንዳንዱ site እንዳጋጠመው ነው የሚጽፈው። ዝናብ ነበረ፣ ጸጥታ ነበረ፣ ጸጥታም የሌለበት እንደዚህ ነበረ፣ የማይዘረዘር የለም። Extension of time ለማግኘት እሱም professionally handle እንዲደረግ ማድረግ ያስፈልጋል። Extension of time ኡ የሚፈጥረው ጫና ስላለ።
መልካም አፈጻጸም ያላቸውን ተቋራጮች በማበረታታት ችግር ያለባቸውን ከኢንዱስትሪው ማገድ እንደሚገባም በውይይቱ ተጠቅሷል።
ከውጭ የዜና ምንጭ ወዳገኘናቸው ዘገባዎች ስናልፍ፣ በዓለም ላይ የድፍድፍ ነዳጅ ዋጋ ከ8 ዓመታት ወዲህ ከፍተኛ በተባለ መልኩ 110 ዶላር በርሜል መሸጡን ተነግሯል። ለነዳጅ ዋጋ መጨመር ዋነኛ ምክንያት በሩሲያና ዩክሬን መካከል የተፈጠረው ጦርነት መሆኑም ተዘግቧል። በተለይ ምዕራባውያን ሩሲያ ላይ እየጣሉት ያለው ማዕቀብ ለነዳጅ ዋጋ መናር ምክንያት ነው ተብሏል። የእስካሁኑ ማዕቀብ በተለይም የፋይናንስ ተቋማት ላይ ያተኮረ መሆኑ የሩሲያ የነዳጅ ግብይት ላይ ተጽዕኖ ፈጥሯል። ዓለም አቀፉ የኢነርጂ ኤጀንሲ አሁን ያለውን ዓለም አቀፋዊ ሁኔታ መሰረት አድርጎ እንዳስታወቀው ሀገራት ከብሔራዊ ነዳጅ ክምችታቸው ለገበያ እንዲያቀርቡ ምክር ሰጥቷል። ምክንያቱ ደግሞ የኃይል የገበያ አቅርቦት ከፍላጎት አንጻር ከጊዜ ወደ ጊዜ ዝቅተኛ እየሆነ መምጣቱን ያመለከተው ዓለም አቀፉ ኤጀንሲ ይህንንም ቢልም የነዳጅ ላኪ ሀገራት ድርጅት ኦፔክም ወቅታዊ ሁኔታ ላይ ለመምከር ስብሰባ መጥራቱ ታውቋል። ኦፔክ አባል ሀገራቱን በቀን ለገበያ ከሚያቀርቡት ድፍድፍ ነዳጅ በተጨማሪ 400 ሺህ በርሜል ለገበያ ማቅረብ ከስምምነት ይደርሳሉ ተብሎ ይጠበቃል። ዘገባው የሮይተርስ ነው። ቱርክ ዜጎቿ የሚይዙትን ወርቅ በባንክ እንዲያስቀምጡ የሚያበረታታ መርሃ ግብር ይፋ አደረገች። በዓለማችን ከፍተኛ የወርቅ ተጠቃሚ ነዋሪዎች ካሏት ሀገራት አንዷ በሆነችው ቱርክ በወርቁ በተለያዩ በዓላት እንደ ስጦታ ይሰጣል። የሀገሪቱ መንግስት እንደሚለው ከ250 እስከ 350 ቢሊዮን ዶላር ዋጋ ያለው የወርቅ ጌጣጌጥ በነዋሪዎች እጅ ላይ ይገኛል። በዚህም ዜጎች በእጃቸው ያለውን ወርቅ ወደ ባንክ እንዲያስገቡ ነው መንግስት ጥሪ ያቀረበው። ይህንንም በአካባቢያቸው በሚገኝ የወርቅ መሸጫና መደብር አማካኝነት ተግባራዊ ማድረግ ይችላሉ ተብሏል። በተያዘው ዓመት መጨረሻ ላይም 25 ቢሊዮን ዶላር ዋጋ ያለው የወርቅ ምርት ወደ ፋይናንስ ስርዓቱ ይመጣል ተብሎ ነው ተስፋ የተደረገው። ይህ እቅድ የቱርክ መንግስት የሀገሪቱን ኢኮኖሚ ለማሻሻል እያከናወናቸው ካላት ተግባራት አንዱ ነው ተብሏል። ዜጎች የወርቅ ሀብታቸውን ወደ ፋይናንስ ስርዓት እንዲያስገቡ መደረጉ ኢኮኖሚውን ለመደገፍ ያግዛል ሲል የዘገበው ቲአርቲ ነው። ተመልካቾቻችን፣ ለሰዓቱ ያዝናቸው የቢዝነስ ዘገባዎች ይህንን ይመስላሉ። መልካም ቀን ይሁንላችሁ።